አብይ አህመድ ጉዱ ፈላ። ያሁኑን አይችለውም። እከሌ የሚባለው ሰው ከአብይ አህመድ በብዙ ይልቃል። አብይ አሁን መውደቂያው ነው። የማይታየውና ሲጥል የሚታየው የአብይ ቦክስ፣ የአብይ ዝረራ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሐሳብ ሜዳ ታዳሚዎቻችን እንደምንከረማችሁ፣ እንዴት ሰነበታችሁ? ይህ የሐሳብ ሜዳ የልዩ ትንታኔ ሜዳችን ነው። በሐሳብ ሜዳ የልዩ ትንታኔ ሜዳችን ዕለታዊ ፖለቲካዊ ሀሳቦችን በወዳጅ ወግ እያነሳን እንነጋገራለን። እንግዲህ በዛሬው ዕለታዊ ፕሮግራማችን በመግቢያችን ላይ እንደገለጽንላችሁ የአብይ አህመድ ዝረራን እንመለከታለን። እንግዲህ ከሰሞኑ የአብይ ዝረራ በጉልህ እየታየ ነው። ብዙዎች የፎከሩ የሸለሉ፣ እንዲሁም ደግሞ ራሳቸውን በላይኛው ማዕረግ ያስቀመጡ አንነካም አንደፈርም ከኛ ወዲያ ሀገር ወዳድ ላሳር ካሉ ሰዎች አንስቶ እስከ አሸባሪውና በግልጽ የኢትዮጵያ ጠላት መሆኑን እስካወጀው ኢትዮጵያና ኢትዮጵያዊነትን ለማጥፋት ሲኦል ድረስ የሚወርደውን ቡድን አይቀጡ ቅጣት እየቀጣ ያለ ትልልቅ ኦፕሬሽን እየተካሄደ ነው። ዛሬ ከተሰሙ ዜናዎች መካከል እንግዲህ በቅርብ ጊዜያት በአማራ ክልል ባለ ፖለቲካ ያጦዙታል ወይ ደግሞ የአማራ ክልል ፖለቲካን ወደ ቀጣይ አቅጣጫ ይወስዱታል፣ የአብይ አህመድ መንግስት ላይ ትልቅ አደጋ ናቸው፣ አብይ እነኝን አይችላቸውም የተባሉ የከተማ አርበኞች እነኚሁ አካላት በትልልቅ የሀገር መከላከያ ሰራዊታችንና እንዲሁም ደግሞ በሀገር ወዳድ አካላቶች በቁጥጥር ስር መዋላቸው ተሰምቷል። በነገራችን ላይ የእነኚህን ሰዎች መያዝ እንደ ትልቅ ጉዳይ ታይቶ ሳይሆን ተያያዥ ጉዳዮችን ለማንሳት ነው። እንግዲህ ከነዚህ ሰዎች በቁጥጥር ስር መዋል ጋርም ተያይዞ እንግዲህ በሞት አፋፍ ላይ የምትገኘው የወያኔ ቡችሎች እጅግ በጣም በሚያሳዝን መልኩ የአማራን ሕዝብ ክብር የሚያዋርድ፣ ቆመንለታል የሚሉትን ሕዝብ ክብር የሚያጣጥል ፕሮፓጋንዳን ሲነዙ ተመልክተናቸዋል። ይኸውም እንግዲህ የወያኔ ሰራዊት ወይም ደግሞ ራሱን TDF ብሎ የሚጠራው አሸባሪ ቡድን የፋኖ ታጣቂዎችን በቁጥጥር ካዋለ በኋላ መልሶ በነፃ በሚለቅበት ጊዜ እነኚሁ አካላት በቁጥጥር ስር በመንግስት በቁጥጥር ስር ለምን ዋሉ፣ መንግስት በቁጥጥር ስር ለምን አዋላቸው የሚል ፕሮፓጋንዳን ሲነዙ ነበር። በነገራችን ላይ ከዚህ በላይ የወያኔ ቡችልነት፣ ከዚህ በላይ ለአማራ ህዝብ ጠላትነት የለም። ወያኔ ራሱ እጅግ በጣም የሚስቅበትና የሚያፍርበት ከሰሞኑ እነ ጌታቸው ረዳ ሲነዙት የነበረውን ፕሮፓጋንዳ ያጮሁበት ምን ያህል እነዚህ አካላት ተናበው እንደሚሰሩ ያሳዩበት ነው። በነገራችን ላይ ዛሬ በቁጥጥር ስር የዋሉት አካላት በራሳቸው ጀግንነትም እስከዚህ ድረስ አልሰነበቱም፣ አልቆዩም። እንግዲህ እንደምታውቁት በቁጥጥር ስር የዋሉትም በሃይማኖት ተቋማት ውስጥ ተወሽቀው ነው። ከዚህ ቀደምም መንግስት ትልልቅ ኦፕሬሽንን ለማካሄድ ወደ ስፍራው በሄደ ጊዜ ከነሱ ጋር ተሞዳምደው መረጃ ባሾለኩ የሰራዊት አባላትና የልዩ ኃይል አባላት አማካኝነት ማምለጣቸውም የሚታወቅ ነው። እንግዲህ እነዚህ ሰዎች ባልዋልበት ገበያ ትልልቅ ጀግንነት ሲሰጣቸው የነበረ፣ በተደጋጋሚ ስንናገር እንደነበረው ለኢትዮጵያና ለኢትዮጵያዊነት በማይመጥን ትግል ጥርሳቸውን የጨረሱ በድዳቸው የቀሩ ፖለቲከኞች ናቸው። እነዚህን አምኖ ወደ ትግል መግባት ያለበት ወይ ደግሞ ራሱን ለእልቂት መዳረግ ያለበት ወጣት የለም። የአማራ ሕዝብም ከዚህ በላይ ዋጋ መክፈል የለበትም እያልን ስንናገር ነበር። ከዚህ ቀደምም ኦነጉ ፋኖ በሚል ጥንቅራችን በስፋት ስለነዚህ አካላት መዳሰሳችን የሚታወቅ ነው። ዛሬ መያዛቸው በነገራችን ላይ ያን ያህል ትልቅ ጉዳይ አይደለም። ምክንያቱም ምንም ማድረግ ምንም መፍጠር ያልቻሉ መሳሪያ የታጠቁ ግን እንዴትና ወደ ምን መቼ መተኮስ እንዳለባቸው ጠንቅቀው የማያውቁ አካላቶች ናቸው። ምናልባት የምላስ መሳሪያውን የታጠቁ አካላት ያሰነበቷቸው፣ የአፍ ላይ ትጥቁን ያደራጁ አካላት ያቆዩቸው ሰዎች እንጂ እስከዚህም ድረስ መቆየታቸውና መጀገናቸው ያን ያህል ጉዳይ አይደለም። ዛሬ ልናነሳ የፈለግንበት ጉዳይ ምናልባት ተያያዥነት ያለው ስለሆነ ነው። ታስታውሱ ከነበረ ከመስከረም 30 ጀግኖቻችን፣ ከመስከረም 30 ፎካሪዎቻችን፣ ከመስከረም 30 ዛቻዎች ሰው ዛቻ አድራሽ ሰዎች ጨምሮ በበርካታ ሰዎች ጡንቻ የአብይ አህመድ ትከሻ እየተለካ አሁን አበቃለት፣ አሁን ተደመሰሰ፣ አሁን ጉዱ ፈላ፣ ይህንን አይሻገርም፣ ከዚህ ወዲያማ የሱ ነገር አበቃለት እያሉ ሙሾ አውራጆች፣ መርዶ ነጋሪዎች የነበሩበት ጊዜ የሚታወቅ ነው። በነገራችን ላይ ይህ ስሜት በማወቅም ሆነ ባለማወቅ ከሀገር ወዳድ ኢትዮጵያውያን ልብ ላይም ያለ፣ ለጠቅላይ ሚኒስትሩ ድጋፍ ካላቸው ኢትዮጵያውያን ልብ ላይም ያለ፣ ይህም የጠላትን አቅም አግዝፈው ከማየትና እነዚህ ሰዎች የታጠቁት መሳሪያ መተኮስ እንደማይችሉ ካለመረዳት የመጣ ነው። በነገራችን ላይ ከተኮሰው ሰራዊት የታጠቀውን መሳሪያ መተኮስ እስካልቻለው ሰዎች ድረስ ማንነታቸውንና ምንነታቸውን ለማብራራት ምንም አይነት ልፋትና ምንም አይነት ምርምር አይጠይቅም። ትልቁ ነገር ማንነታቸውን የሚያሳየው ዛሬ ያሉበት መገኛ ነው። ዛሬ ያሉበት፣ ዛሬ የቆሙበት፣ ዛሬ እነሱን የምንመለከትበት ቦታ ማንነታቸውን ምንነታቸውን በግልጥ የሚያሳይ ነው። እንግዲህ እነዚህ የመንደር ሽፍቶች ወያኔንም ያካትታል። ይሄ የመንደር ሽፍታ ትግራይ ክልልን በጉያው ስር አድርጎ መከራና ሞት እልቂትን እየደገሰ ያለውን ቡድን ያካትታል። በዛሬው ዕለት እየወጡ እንዳሉ መረጃዎች በዕለት በቀኑ የዜና እወጃችንም ወደ እናንተ እንዳደረስነው ህወሓት በአንድ ግንባር ብቻ በሱዳን ያሉ ሰራዊቶቹን ለማስገባት ከ10,000 በላይ ሰራዊት 20 ቀናትን በ20 30 ቀናት ገደማ በቆየው ጦርነት ደግሞ ወደ መቶ ምናምን ሺህ የትግራይ ሰራዊትን አስፈጅቷል። ይህን ሁሉ ሰራዊት አስፈጅቶ እንግዲህ የራሱን ቦታዎች አስቀድሞ ይዟቸው የነበሩ በትግራይ ክልል የሚገኙ ይዞታዎችን ጥሎ ከመሸሽና ከመፈርጠት በዘለለ ይህ ነው የሚባል ውጤትን ማግኘት አልቻለም። ይህ ነው የሚባል ሊነሳለት የሚችል ድልን ማስመዝገብ አልቻለም። በወታደራዊ መስክም በዲፕሎማሲ መስክም ከፍተኛ የሆነ ኪሳራን እያስተናገደበት ያለ ሁኔታ ነው ያለው። እንግዲህ ከዚህ የመንደር ሽፍታ ጋር በመናበብ በጠላትነት ራሳቸውን ቢያስቀምጡም እንኳን ለዚህ የመንደር ሽፍታ ማዳበሪያነት ሊያገለግል የሚችል፣ ይህ የመንደር ሽፍታ ለሚፈልገው የመከራ መኸር፣ የእልቂት መኸር፣ የሞት መኸር፣ የኢትዮጵያ መፍረስ መኸር አብቦ እንዲወጣ ማዳበሪያ ሆነው ሲያገለግሉ የነበሩ ግን ደግሞ የዚህ ቡድን ጠላት ነን የሚሉ አካላትም በየጊዜው የተፍረከረኩ ነው የሚገኘው። በወለጋ ጫካ መሽጎ የሚገኘው አሸባሪው ሸኔን ጨምሮ ለመንግስት ህልውና አስጊ መሆን በማይችሉበት ደረጃ መንግስት በትልቅ ኦፕሬሽን እያኮላሻቸውና ማድረግ፣ መፍጠር፣ መከወን፣ መንቀሳቀስ ወደማይችሉበት ደረጃ እያሸጋገራቸው የሚገኝበት ሁኔታ ላይ ነው የምንገኘው። እንግዲህ አቧራው ሲረግብ፣ አቧራው ሲቀዘቅዝ ይህንን የሚናገሩ አካላቶች የሉም እንጂ በእርግጥ እንደዚህ ወቅት መንግስት እጅግ በጣም የሰሉና እጅግ በጣም አመርቂ የሆኑ እርምጃዎችን የወሰደበት፣ በየአቅጣጫው የተነሱበትን እልቂቶች ያረገበበትና ድል ያስመዘገበበት ወቅት አለ ብሎ መናገር አያስደፍርም። ምክንያቱም በአሁኑ ወቅት በየአቅጣጫው የሚገኙ ታጣቂዎች ላይ በአንድ ጊዜ የተደራጀ እርምጃዎችን እየወሰደ ያለበት ሁኔታ ነው ያለው። በነገራችን ላይ መንግስት ብቻ ሳይሆን እነዚሁ ሽፍቶችና እነኚሁ ታጣቂዎችም በአንድ ጊዜ መንግስት ላይ ውጥረትን የሚከት፣ አልሸባብን ጨምሮ በአንድ ጊዜ መንግስትን ሊያፍረከርክ የሚችልና እረፍት ሊነሳ የሚችል ኃይሉን በተለያዩ አቅጣጫዎች በትኖ በሁለት እግሩ መቆም ወደማይችልበት መንገድ ወደሚመጣበት አቅጣጫ ለመውሰድ ከፍተኛ የሆነ ስራን ሲሰሩና ሲያንቀሳቅሱ ነው እየሰነበቱት። እንግዲህ እነዚሁ አካላት ዛሬም በቁጥጥር ስር የዋሉትን ጨምሮ እየተፍረከረኩና እየጠፉ ያሉ አካላት አንድ ነገርን ያሳዩናል። ፎካሪው ሌላ ነው፣ አስፈራሪው ሌላ ነው፣ ጉድፈላ ባዩ ሌላ ነው፣ መጣሁልህ ባዩ ሌላ ነው፣ የተለያዩ ድሎችን ያስመዘገብኩት እኔ ነኝ ባዩ ሌላ ነው፣ ባለድሉ ደግሞ ሌላ ነው። ይህንን የአብይ አህመድ ዝረራ እንለዋለን። በነገራችን ላይ ከታላላቅ ፖለቲከኞቻችን ከሽፎ እግራችን ስር ወድቆ ከመገኘት እስከ ትንንሽ ፖለቲከኞች የደናቁርነት ማሳያ እስከሆነው አፍ ማላቀቂያቸው ድረስ የአብይ አህመድ ስውር እጅና የአብይ አህመድ ዝረራ ልናይ እንችላለን። በነገራችን ላይ ይህ ጉዳይ የአንድ ሰው ጉዳይ እያደረግኩት አይደለም። ንቧን በንቡ መንጋ መሪ እንደምናነሳት እንደዛ ይህንን ኃይል በሚመራው የኢትዮጵያውያንና ለኢትዮጵያ የሚታገሉ ሰራዊቶችን በአውራው ስም እያነሳ ነው። ምክንያቱም ይህ አብያዊ ጉዞ አብያዊ መንገድ የገባቸው አካላቶች ያሉበት ሰራዊት እያመጣ ያለው ድል ስለሆነ ማለት ነው። እንግዲህ ዛሬ ጠቅላይ ሚኒስትሩ በአፋር ክልል ተገኝተው የጥጥ ማሳን ሲጎበኙ ተመልክተናል። ጠላቶቻቸው ደግሞ እንደ ጥጥ ቀለው በአደባባይ ሲታዩ ተመልክተናቸዋል። ይህንን የአብይ አህመድ ቅኔ ልንለው እንችላለን። ጥጥ እየፈተለ የጠቅላይ ሚኒስትሩን ፎቶ ተመልክተናል። እንደ ጥጥ ፈትሎ የጣላቸውን ራሳቸውን ኮማንዶ ነን ብለው የሚጠሩ በኮማንዶ ኃይሎች ተከበናል የሚሉ ኃይሎችም በአደባባይ ከጥጡ እኩል ቀለው አይተናል። በነገራችን ላይ በዚች ጥጥ ውስጥ ያንን ህዝብ ሲበድሉ የነበሩ፣ ያንን ህዝብ ሲያጠፉ የነበሩ፣ ያንን የአፋር ህዝብ ሲያሳድዱ የነበሩ፣ በሀገሩ ላይ እንደ ሁለተኛ ዜጋ ሲያስመለክቱት የነበሩ ጠላቶቹንም መሀሉ የቆመው መሪ በአደባባይ እንደ ጥጥ አቅልሏቸዋል። እነሱን ብቻ ሳይሆን አለቆቻቸውንም በእጁ ከፈተለው ጥጥ እኩል ሲያቀላቸው ተመልክተናል። ይህ የአብይ ዝረራ እንግዲህ እስከ ነጮቹ ጓዳ የሚገባና እስከ ነጮቹ ጓዳ የሚጓዝ ነው። በዚህ የአብይ አህመድ ዝረራ ውስጥ ትልልቅ ስራን ከሰሩና በዚህ ትልቅ የሆነ ቡድን ውስጥ ካሉ የሀገራችን ጉምቱ ፖለቲከኞች መካከል በትላንትናው በኒውዮርኩ ዓለም አቀፍ ስብሰባ ላይ የተመለከትናቸው የሀገራችንን ባለስልጣናትና የሀገራችን የቁርጥ ቀን ልጆችን ተመልክተናቸዋል። አቶ ደመቀ መኮንንን ጨምሮ ፕሮፌሰር ብርሃኑ ነጋ እንዲሁም ደግሞ ዶክተር ኢንጂነር ስለሺ በቀለ እንዲሁም ደግሞ የኢትዮጵያ አምባሳደር የሆኑት አምባሳደር ታዬ አጽቀሥላሴንም ተመልክተናቸዋል። እዛ ውስጥ ብቻ አብይ አህመድ ተከምሮ የነበረውን የጥላቻ ግንብ የናደበትን ትልቅ ዝረራስ ውስጥ መፍታትና መፈታታት እንችላለን። የደመቀ መኮንንንና የፕሮፌሰር ብርሃኑ ነጋን በአንድ መድረክ ስለ ኢትዮጵያ መቆም ተመልክተ እንዲሁ ማለፍ መቻል በራሱ አስቂኝ ነው የሚሆነው። ከዚህ ጀርባ ያለውን ትልቅ የጥላቻ ግንብ የናደ አብያዊ ቦክስና አብያዊ ዝረራ መፈለግም አለብህ። በዓለም አቀፍ አደባባይ በተገኘበት፣ በሀገር ውስጥ በሌለበት የሞት ፍርድ የተፈረደበትና አሸባሪ የተባለን ግለሰብ ኢትዮጵያና ኢትዮጵያዊነትን ለማሳየት በሚደረግ የቁርጥ ቀን ትግል መሃል ለኢትዮጵያና ለኢትዮጵያዊነት አቁሞ ማስመልከት በራሱ ትልቅ የፖለቲካ ባህልን የቀየረ፣ ትልቅ የፖለቲካ ባህልን የለወጠ ትልቅ ነገር ነው። ይህንን መመርመርና ማየት ብንችል ይህም ለኢትዮጵያ ትልቅ ስጦታና ትልቅ ዋጋ ነው። የጥላቻን ግንብ የናደ፣ የጥላቻን የመገፋፋትን የመራራቅን ፖለቲካ የናደ ነው። እንግዲህ አሁን ላይ የምንመለከታቸው ኃይሎች ዛሬ አብይ አህመድ ኃይሉን አጠናክሮ አይደለም የተሰበሰቡት። ዛሬ አብይ አህመድ ተደራጅቶ አይደለም የተሰበሰቡት። ዛሬ አብይ አህመድ በብቁ ሁኔታ ላይ ሆኖ አይደለም የተሰበሰቡት። እነዚህ ኃይሎች የተሰበሰቡት ትላንት ኃይሉ ሁሉ በእጃቸው በነበረ ጊዜ፣ ትላንት ሁሉም ነገር በእነሱ እጅ፣ ባንኩም ታንኩም ሁሉም ነገር የነሱ በነበረ ጊዜ የጀመሩትን ትግል ነው። መናዱና መዘረሩ የሚጀምረው ባንኩና ታንኩን ነጥቆ ለኢትዮጵያ ክብር ከማዋል ነው። በነገራችን ላይ እንድታመለከቱትና በደንብ አጽንኦት ሰጥታችሁ እንድታዩት የምንፈልገው አንድ ጉዳይ እነኚህን ኃይሎች ከጠቅላይ ሚኒስትር አብይ አህመድ ጋር እያነጻጸርናቸው አይደለም። ለንጽጽር የሚበቁና የሚበቁ ጉዳዮችም አይደሉም። ኢትዮጵያን የምታህል ክቡር ሀገር በታላቅ የፈተና ዘመን፣ በታላቅ የተጋድሎ ዘመን የመራን ታላቅ መሪ ከእንደኚህ ያሉ ሽፍቶች ጋር እያስተያየን ሳይሆን ነገሩን ለማሳየነት እየተጠቀምነው ነው። እንግዲህ እነዚህ የመንደር ሽፍቶች እኛው የምናጀግናቸው፣ እኛው የምናወድሳቸው፣ እኛው የምናጀግናቸውና ከፊት እንዲሰለፉ የምናደርጋቸው፣ ነገር ግን ተመልሰው እኛኑ ከማጥፋት የማይመለሱ፣ እኛኑ ለማውደም የሚጠራሩ፣ ለእኛው እልቂት ትልቅ ስጋት የሚሆኑ ናቸው። አብይ እያደረገ ባለው ወይ ደግሞ የአብይ መንግስት ወይ ደግሞ የኢትዮጵያ መከላከያ ሰራዊት እየወሰደ ባላቸው ኦፕሬሽኖች እነዚህ ኃይሎች ከጥቅም ውጪ ሲሆኑና ሲዘረሩ ተጠቃሚ የምንሆነው እኛ ነን። እንኳን አይደለም እነኚህ ኃይሎች ኢትዮጵያን ያሰጋሉ የሚለው ኃይል አይደለም፣ እነዚህ ኃይሎች ይጠቅሙኛል የሚለው የከሰረ የየሰፈሩ ብሔርተኛም ጭምር ነው ከእልቂት ከሞትና ከተለያዩ አደጋዎች ራሱን የሚያድን ያለው። እንግዲህ ኢትዮጵያ በበጋ ስንዴ፣ በተለያዩ ልማቶች፣ በህዳሴ ግድብ ልናነሳቸው በምንችላቸው የኢኮኖሚ ሪፎርሞች በተለያዩ መልኩ ትልልቅ ድሎችን እያገኘች ነው። እነዚህ የሚደረጉ ትግሎች፣ እነዚህ የሚደረጉ ጫናዎች፣ እነዚህ የሚሰነዘሩብን ዱላዎች፣ እነዚህ ሌት ተቀን እየመጡ የሚፎክሩብን የአንድ ሰሞን አርበኞችና የአንድ ሰሞን ጀግኖችም ትልቁ ስራቸው እነዚህ ነገሮች እንዳይከወኑ እንዳይሳኩ ማድረግ ነው። በተደጋጋሚም ብለነዋል። ቤታቸው ያለ አሸናፊነት የሚባል ህልም የለም። እጃቸው ላይ ያለ የአሸናፊነት ካርታ የለም። እነዚህ ሰዎች እጅ ላይ ያለ አንድ ነገር አሸናፊውን መጎተት፣ ባለድሉን እረፍት መንሳት፣ ኢትዮጵያና ኢትዮጵያዊነትን ገፍቶ ገፍቶ ወደሚወድቁበት ወደሚያበቁበትና ዳግም ከወደቁ ወደማይነሱበት አዘቅትና ገደል የመክተት ነው። ትንሽ ለየት የሚያደርጋቸው እነዚህ ኃይሎች ራሳቸውን በኢትዮጵያዊነት ስም ላይ ያቆሙ ኃይሎች ነው። በደንብ ማየትና መመርመር ከቻልን ግን ምናልባት ከኋላ ኪሳቸው የያዙት ሌላ አጀንዳ እንዳላቸው አስረጂ የማይፈልግ፣ ሌላ የሚፈልጉትና ማሳካት የሚፈልጉት ነገር እንዳለ ሌላ ሰው ሊያስረዳን የሚያስፈልግበት ጉዳይ አይደለም። እንግዲህ እነዚህ ኃይሎች ገና ከመጀመሪያው አንስቶ ያደርጓቸው የነበሩ ነገሮችን የምታውቁት ነው። አለቆቻቸው ያደርጉት እንደነበረው ከሰኔያዊው እልቂት፣ ከሰኔያዊው ሞትና ከሰኔያዊው ትልልቅ የእልቂት ድግስ ጀምሮ ትልልቅ ነገሮችን እያደረጉ ጠቅላይ ሚኒስትር አብይ አህመድን ጡንቻ ቢስ ወይ ደግሞ መንግስታቸውን አቅም የለሽ አድርጎ ለማሳየት ያደርጓቸው የነበሩ ጥረቶችን እንደምታውቁት ነው። ነገር ግን እያደር ሲቀሉ፣ እያደር ሲያንሱ፣ እያደር ሲወድቁ፣ እያደር በዓለም አደባባይም በኢትዮጵያ ፖለቲካ አደባባይም ምን ያህል ቀላል እንደሆኑና ምን ያህል ከዚህ ቡድንና ከዚህ ዘመናዊ ስብስብ ጋር መጋፈጥና መገዳደር እንደማይችሉ ያሳየ ነው። በነገራችን ላይ የኛዎቹ ጉዶች ብቻ ሳይሆን ዓለም አቀፉ ዲጂታል ማህበረሰብም በአናሎጎቹ ፈረሶቹ እየጋለበ ከነዚህ ዘመናዊ አስተሳሰብ ካላቸውና በዘመናዊ ትግል ውስጥ ካሉ ኢትዮጵያኖች ጋር የሚያደርገውን ትግል ራሱ በሰራው መሳሪያም ጭምር እየተሸነፈ፣ ራሱ ባበጀው ሜዳም ጭምር ድል እየተደረገ ያለበት ሁኔታ ነው ያለው። ይህንን ደግሞ የኋላ ጠረባ ሳይሆን በፊት ጠረባ እየዘረራቸው ያለ፣ ፊት ለፊት ተጋፍጦ በአፍጢማቸው እየደፋቸው ያለው፣ እያቀልላቸው ያለው ይህ አብያዊ ዝረራ ምናልባት ለየት የሚያደርገውና በዚህ ቡድን ውስጥ ያሉ ታጋዮችን ትንሽ ዋጋቸውን ከፍ የሚያደርገው በአደባባይ እንካ ሰላንትያ ሲገጥሙ አታያቸውም። በአደባባይ ሲያቀሏቸው ይሄ ነው ያ ነው እያሉ እንካ ሰላንትያ ሲመላለሱ አትመለከቷቸውም። በስራቸው ግን የአደባባይ ጀግኖችን ሲያቀሉ፣ በስራቸው ግን የአደባባይ ጨዋዮችን ሲያሳንሷቸው ተመልክተናል። ስለዚህ መመርመርና ማየት ያለብን የየመንደራችን ሽፍቶች ማድረግ መከወን የማይችሉ ብቻ ሳይሆን የቆሙለትና የጸኑለት ዓላማ ስለሌላቸው እንዲህ እንደሚወድቁ እንዲህ እንደሚሸነፉም ማየት መመርመር አለብን። መቆምና መጽናት ካለብን ከኢትዮጵያና ከኢትዮጵያዊነት ጋር ብቻ እንደሆነ መመርመር አለብን፣ መወሰንም ጭምር ማለት ነው። እንግዲህ ከሰሞኑ ከጦር ሜዳዎችም እየተሰሙ እንዳሉ መረጃዎች ኢትዮጵያ በርካታ ድሎችን እያገኘችና አሸናፊነቷን እያረጋገጠች ትገኛለች። ከዚህም ጋር ተያይዘው ዓለም አቀፉ ማህበረሰብ አዳዲስ ያላቸውን የኢትዮጵያን ጀርባ ሊያደቅበት የሚችለውን፣ የኢትዮጵያን አቅም ሊያሳጣበት የሚችለውን፣ እንዲሁም ደግሞ መሪውንም ጭምር ሊያጠለሽበት፣ የኢትዮጵያና የኤርትራን ግንኙነትም ወደ አዘቅት ሊከትበት የሚችላቸውን እችልባቸዋለሁ ብሎ እንደ ከዚህ ቀደሙ የሚያስባቸውን መሳሪያዎች ይዞ እንደሚመጣ የሚጠበቅ ነው። በትላንትናው ዕለትም ጌታቸው ረዳ በትዊተር ገጹ ላይ የጻፋቸውን ጽሁፎች መመልከት ለቻለ ሰው አንዳች የታሰበ ነገር እንዳለ የሚታወቅ ነው። እዚህ ያሉ የወያኔ ቡችሎች የሚጽፉትንና የሚያነሱትን እየተመለከቱ ዓለም አቀፍ ሚዲያዎች ይጮሃሉ። ከዛም በኋላ ለስብሰባ ይቀመጣሉ። እንደለመዱት ኢትዮጵያና ኤርትራ ላይ ዛቻና ማስፈራሪያቸውን ይወረውራሉ ተብሎ የሚጠበቅ ነው። ምክንያቱም ትላንትና የህወሓት ሰዎች የኤርትራ ሰራዊት በስድስት ግንባር ጦር ከፈተብን የሚል ጩኸታቸውን እየሰነዘሩ ያለበት ሁኔታ ነው ያለው። እንግዲህ እስካሁን ባለው መረጃ ግን እነዚህ ኃይሎች ከሀገር መከላከያ ሰራዊት ጋር እንኳን በአቋም መጋፈጥ ያልቻሉ፣ እንኳን የሌላ ሀገር ሰራዊት ተጨምሮ ይቅርና ከኢትዮጵያ መከላከያ ሰራዊት ከሁሉም ጋር ሳይሆን ወደ ስፍራው ካሉት በዛ ኦፕሬሽን ላይ የተሳተፉ ካሉ ጥቂት የኢትዮጵያ ሰራዊቶች ጋር እንኳን መገዳደር ያልቻሉ አቅመ ቢስ መሆናቸውን መሬት ላይ ያለው ጉዳይ የሚያሳይ ነው። ስለዚህ እነዚህንና መሰል ጉዳዮች በደንብ አያይዞ መመርመርና ማየት አለብን። ኢትዮጵያችንና ኢትዮጵያዊነት እንግዲህ በዚህ ሁሉ አቧራ ውስጥም ቢሆን እያሸነፉ ድል እያደረጉ መቀጠላቸው አይቀርም። እኛም ብርሃን ብርሃኑን እየሰበክን እንቀጥላለን። ሁሉም ነገር ከሀሳብ ይጀምራል፣ መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። ውድ የሀሳብ ሜዳ ታዳሚዎቻችን ቸር ቆዩን።